ትዝታው ሳሙኤል የተባልክ በጣም ወጠጤ ዱርዬ ያልከውን ሰምቻለሁ። ትናንት የሆነ ሰው ልኮልኝ።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለ።
ሞጣ ወደ እግዚአብሔር ይምጣ። እኔ የሆነ ጓያው መሰልኳቸው እንደ ጴንጤ ወይ? እኔ እኮ ለሆዴ አልኖርም፣ ለከርሴ አልኖርም። እንዴት ነው እኔ ጴንጤ የምሆነው? እንዲሁ ምን እንዴት ብንቀይር ውዳቂ ነው ብያለሁ። ኦርቶዶክስ ሆኜ ልሙት እኔ። መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝ? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1000 ገዝቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደርግ ከፈልገሻል ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሆኜ እንዴት እንቀሳ አልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነህ ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ
ለመላእክት ስንበረከክ አምላክ ናቸው እያልኳል። ለጸጋቸው ነው። ከአንገት በላይ እኳ ጤና ይስጥልኝ ይባላል። የፈርፊት አውራሪ አብይ አህመድን እኮ ትሰግዳላችሁ። ጠቅላይ ሚኒስትር እንደምን ዋሉ? አንድ የአገር መሪ ነው። ከተራ ለቃሚም ቢመጣ እንደ ዳዊት፣ እንደ ቅዱስ ዳዊት ይሄ ሰውዬ አገር መሪ ሆኗል። አብይን ፊት ለፊት አንድ ኢትዮጵያዊ ቢያገኘው አይሰድበው። ጠላቱ ነው እኳ እያለ አማራው ሊሰድበው ይንቀጠቀጣል። ለምን? ኃይል አለው፣ ገዢ ነው፣ ጦር አሰማርቷል፣ ደህንነት አዋቅሯል፣ Oromized አድርጓል። ስለዚህ ይበላሃል። ተራ ሰው እንዳይመስል ጠቅላይ ሚኒስትር ነው፣ የሀገር መሪ ነው። ለእሱ እኳ ጤና ይስጥልኝ ጠቅላይ ሚኒስትር ብላችሁ እንደዚህ ሰላም ትላላችሁ። ለሰው እኳ፣ ለሞተ እኳ፣ ለማራገቢያ ዟሪ፣ ለእከካም ትሰግዳል እንኳን ለማርያም። ስለዚህ የጸጋ ስግደት ነው ኦርቶዶክሶች የምንሰግደው። የአምልኮት ስግደት ግን ለኢየሱስ ክርስቶስ ለአልፋና ኦሜጋ ነው። ለታቦቱ ስንሰግድ ለእንጨቱ እንዳይመስል፣ ለእብነበረዱ እንዳይመስል፣ ለወርቁ እንዳይመስል፣ ለታቦት ስንሰግድ ታቦቱ ላይ ለተጻፈው ኃያል አምላክ ለሆነው አልፋና ኦሜጋ ለተባለው ጽሑፍ ነው።
በልቷል ዋንጫ አርሰናል ገባ አይደለ? እንደገና ዋንጫ በላ ብዬ የምሰራበት ምክንያት የለኝም። ቤተ ክርስቲያን ትነጠቃለች፣ ቤተ ክርስቲያን ትወሰዳለች። ማብራት በሺህ ዓመት መንግስት ላይ ንጥቀት ይጀምራል። መች ነው እንደሚጀመር አይታወቅም። ዛሬ ማታ ሊሆንም ይችላል፣ አይታወቅም።
ስማና ሙሌ እናንሳ ሀሳብ ይህም ብቻ ሌላ ጥያቄ ነው።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። የ2025 ውጤት ገና ጨዋታው ሳይጀመር ልናገራችሁ ነው የመጣሁትኝ። በጣም የሚገርማችሁ ነገር ራዕይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። እንዲህ ነው ያየሁትኝ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ። አመሰግናለሁ።
Okay እኮ ይሄንን ነው አንተ ያልከው። ስለዚህ ዞሮ ዞሮ የሴቶች የወንዶች ስላላልክ ወንዶቹ ሴቶቹ በ2005 በልተዋል። ገባ እስካሁን አንተ ነህ እየተናገርክ ያለው። ይጨርስና አንተን ደግሞ ለቅሃለሁ። እንደዚሁ ስታወራ አንተን መቼ አንድ ሰው
ፓስተር በጣም ይቅርታ ጊዜ የለኝም። ጊዜ ቢኖረኝ ሁሉ ጊዜ ቲክቶክ ላይ የገባው እንትን ብል ጥሩ ነው።
አይደለም።
የጸሎት ፕሮግራም አለኝ። እኔ አሁን እንትን
የሚጸልይ ሰው እንዳንተ አይነት character ካለው የማይጸልይ ሰው የተሻለ እንደሆነ ልነግርህ እፈልጋለሁ።
የጸሎት time አለኝ። የጸሎት time አለኝ። ልጸልይም ስለሆነ ነውና
እንደዚህ አይነት character የለም። የሚጸልይ ሰው ይኸውልህ የአምላኩን ሕልውና የሚያውቅ፣ የአምላኩን መገኘት የሚያውቅ፣ አምላኩን በጸሎት የሚያነጋግር ሰው ከአምላኩ manner የሚማር
እና የጸሎት time አለኝ። የጸሎት time አለኝ። ፓስተር በቃ አዎ፣ እዛ ጋር የጸሎት time አለኝ። ይኸው ፊትህን አለስልሰህ ምናምን እንትን እንደዚህ እንደ ፓስታ አታርግ። ፊትህ ኮስተር ብለህ አውራ። እውነት ያለው ሰው ኮስተር ብሎ፣ እውነት ያለው ሰው እንደኔ ጮክ ያለ ያወራል።
ሙሌ እኮ ሂድ።
እሺ?
አሁን ይኸውልህ አቤል በ2 ደቂቃ ይጨርሳል። ከዛ አንተ ትቀጥላለህ። ጨርስ አቤል፣ ቀጥል።
እና ሲጀመር
ከዛ ሙሌ ቀጥል፣ ትቀጥላለህ።
ጸሎት የሚጸልይ ሰው፣ እግዚአብሔር ጋር መገኘት ውስጥ የሚያሳልፍ ሰው ከአምላኩ የሚማር ሰው ነው። ከአምላኩ የተማረ ሰው ደግሞ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የሰላም መንፈስ እንጂ የሁከት መንፈስ አይደለም የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ። አሁን ሰዎችን እያወክ ነው እንጂ ሰላም እየሰጣቸው አይደለም። ድምፅህ እያወካቸው ነው። ንግግር approach ክ ያውካል። ቅድም ሰዎችን ለማናደድ የትዝታውን የተሰረቀ ዘፈን ከኋላ ከፍተክ አብረህ ስትደንስ ነበር። ይሄ እግዚአብሔርን የሚያከብር አይደለም፣ ግብዝነት ይባላል። ግብዝነት ይባላል። በአንተ በዚህ ግብዝነት ደግሞ የሚከብር እግዚአብሔር ጭራሽ የለም። እግዚአብሔር ይኸውልህ ዋጋ የከፈለላቸው ሰዎች ናቸው እዚህ ውስጥ ያሉት። 3000 ምናምን ሰው ይታየኛል። ዋጋ የከፈለለት ፕሮቴስታንት ነው ያለው እዚህ ውስጥ። ዋጋ የከፈለለት ኦርቶዶክስ ነው ያለው እዚህ ውስጥ። ዋጋ የከፈለለት ሙስሊም ነው ያለው እዚህ ውስጥ። ኢየሱስን ተቀበሉትም አልተቀበሉትም ለሁሉም ሰዎች ቤዛ ሆኖ በቀራኔው መስቀል ላይ የተሰቀለ፣ ለሁሉ በቅን የሚያስብ፣ ለሁሉ በቅን የሚፈርድ ጌታ ነው የእኛ ጌታ። የሆነ ቡድን ይዞ የሚቋመር ቁመርተኛ እንዳይመስል አምላካችን እግዚአብሔር ጻድቅ አምላክ፣ የፍቅር አምላክ ነው። ሲጀመር በጸሎት የቆየ ሰው ስርዓቱ ያስታውቃል፣ መንፈሱ ያስታውቃል። የሚያውክ አይደለም።
2 ደቂቃ ሞልቷል። ሞልቶ 2 ደቂቃ።
አልሞላም አቤ፣ እኔ ይዣለሁ እኮ ደቂቃ ሙሌ።
በቃ። ፓስተር የኔ ሰዓትና ይለያያል። እኔ እንጃ የክፍለ ሀገር ልጅ
አልሞላም። ይኸው ሰዓት ይዣለሁ፣ እውነት ሰዓት ይዣለሁ። ቀጥል አንዴ ይጨርስ አንዴ ሙሌ።
እና ጭራሽ ጸሎት አታውቅም። እውነቱን ልንገርክ፣ ምልክቱ ደግሞ ሰላም የለህም፣ እረፍት የለም። ሰዎችን ታግሰህ መስማት አትችልም። ለግለሰቦች ጥብቅና ትቆማለህ እንጂ ለጽድቁ ወንጌል አይደለም ጥብቅና የቆምከው። ይህ ደግሞ ከእግዚአብሔር ጋር ጊዜ ያለማሳለፍ ምልክት ነው። ኢየሱስ ክርስቶስ በልጅነቱ ልንገር፣ በ12 ዓመቱ መጽሐፍ ቅዱስ ሲናገር ይሰማቸውም ይጠይቃቸውም ነበር። ደግሞ የሚሰማ ከዛ የሚጠይቅ ከዛ የሚመልስ ጌታ ነበር በ12 ዓመቱ። አንተ ስንት ዓመት እንደሆነ አላውቅም። ያው የአመጋገብ ችግር ስላለብን ስለምንቀነጭር 40 ምናምን ዓመትክ ይሆናል። በዚህ እድሜ እንኳን የ10 ምናምን ዓመት ልጅ እንኳን ስነ ምግባር ያለክ አይመስልም። ያው እንትን ስነ ምግባርክ ልክ አይደለም፣ ልክ አይደለም። አሁን እንኳን የምታደርገው ድርጊት ልክ አይደለም። አየሁ ይሄ ከስነ ምግባር ውጪ መሆን እንደናንተ አይነት ሰዎች ናቸው ወንጌል በዚህ ሚዲያ ላይ እንዳይሰበክ፣ ወንጌል እንዳይነገር እንቅፋት የምትሆኑት። አሁን ኢየሱስ ይወዳቸዋል ማለት ትችላለህ፣ አንተ እየጠላሃቸው። ኢየሱስ ያፈቅራቸዋል ማለት ትችላለህ፣ አንተ ሳታፈቅራቸው። አሁን ከአንተ ሰዎች እዚህ ውስጥ ያሉ ሰዎች ኢየሱስን ማወቅ ይችላሉ? ከእንደዚህ አይነት ስነ ምግባር ከጎደለው ማንነት እዩ ጩፋ ብለህ አላውቀውም ትላለህ፣ ትደግፋለህ፣ ትካድማለህ። አሁን አንተ ህልም አይንን ስጨፍን የሆነ ጠንቋይን መሆን ነው ህልም። መጽሐፍ ቅዱስ ላይ ያሉ ቅዱሳን ግን እንዳንተ አይደሉም። እነ ሐዋርያ ጳውሎስ ግን እንዳንተ አይደሉም። አረ brother ሰዓት እላፊ ይህ ሁሉ ነገር እየበላ አወራ። በቃ ጨርሻለሁ። ይናገርና ቀጥሎ እናገራለሁ። እሱ የሰጠ ከሆነ ያክል ስጠውና ሰማዋል።
ሻሎም ሻሎም፣ እንዴት ናችሁ?
ነገር አያስፈልግም ይላል ጳውሎስ። እንግዲህ ጳውሎስ እንደጻፈው የሚነገረው ይሄ የዕብራውያን መልእክት ማለት ነው። ስለዚህ እንዲሁም ደግሞ ቁጥር ምዕራፍ 8፣ ይቅርታ፣ አገልጋይ ነው የሚለውን ተናግሬያለሁ already። አሁን አገልጋይ ነው ስለሚል ከተናገርነው ዋና ነገሩ ከላይ ያለውን ሲናገር ቆይቶ ዋና ነገሩ ይህ ነው። በሰማያት በግርማው ቀኝ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ነው የሚለው። የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ነው የሚለው። ስለዚህ አገልጋይ ካለ አገልግሎት አለ፣ አገልግሎት ደግሞ አገልጋይ ካለ ደግሞ ተገልጋይም አለ። ስለዚህ ኢየሱስ ክርስቶስ ሊቀ ካህን እንደሆነ፣ የአዲስ ኪዳን መካከለኛ ሊቀ ካህን እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። እርሱም ደግሞ እሺ ቀጥሎ ደግሞ ወዴት እንደገባ አገልግሎቱን የሚፈጽምበትን ቦታ ሲናገር እንግዲህ በሰማያት ያሉትን የሚመስለው ነገር እየተሰማ ነው ሶፊ?
ይሰማል። እሺ፣ እንዲህ ይላል። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ። መቼ? አሁን። ሐዋርያው ቅዱስ ጳውሎስ ይህን እየጻፈበት በነበረበት በዛ አሁን ብሎ ተናግሮታል። ዛሬም አሁን እኔ ሳነበው አሁን እያልኩ አነበዋለሁ ማለት ነው። ይሄ የጊዜን የሚያመላክት ስለሆነ ማለት ነው። አልገባም። በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትን በየዓመቱ ሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንግዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ያለ ኃጢአት ይታይላቸዋል ይላል። ስለዚህ ኢየሱስ ክርስቶስ መካከለኛ እንደሆነ እንዲሁም ደግሞ ጢሞቴዎስ ላይ ደግሞ መመልከት እንችላለን ማለት ነው።
Okay። አሁን እንዴት እናድርግ?
መካከለኛ እንደሆነ የሚታወቅ
እንትኑ ምን እናድርገው መሰላችሁ? አሁን አስተርየ ለልደት ምን እያልከው ነው?
ስለዚህ ለልደት እያልኩት ያለሁት ኢየሱስ ክርስቶስ ሊቀ ካህንህ ነው። ኢየሱስ ክርስቶስ ዋስህ ነው። ኢየሱስ ክርስቶስ አማላጅህ ነው። ኢየሱስ ክርስቶስ አገልጋይህ ነው። ስላንተ ሊያገለግል በሰማያት አለ እያልኩት ነው። ደግሞም ስላንተ በአብ ዘንድ የሚታይልህ ኢየሱስ ክርስቶስ አለልህ። ኃጢአት ብትሰራም ስላንተ የሚታይ አለ። ኃጢአትን ግን እንዳትሰራ ተጠንቀቅ እያልኩት ነው። ጠበቃ አለህ እያልኩት ነው።
ጥሩ። አንተ ራስህ ቤኪ ለስንት ሰው ነው ለገና እንኳን አደረሳችሁ ብለህ የምትለው?
እንዴ በማይመለከተው ነገር አንተ ለምን ትገባለህ?
ገና አንተ ምን ይመለከታል?
ይም እንዴ
ንገረኝ። ገና
እነሱም በእኛ እንዳይሉ እኛም በእነሱ አንልም።
አንተ ዝም በል አንዴ፣ መልስልኝ የጠየኩህን ጥያቄ ብሞግተኝ ነው የመጣው አይደል?
አይመለከትም እኮ አንተ።
ስለ ገና ምን አገባ አንተ?
አይደለም የፖስተትኩት ፎቶ እንትን ለማለት ነው።
ጠይቅ አሁን በቃ ዝም በል ዝም በል።
ይቅርታ ለመጠየቅ ነው። ያንተን እለጥፋለሁ።
ቆይ አዳምጥ። ለገና አዳር ፕሮግራም ብለህ ታዘጋጃለህ። ለገና ለፋሲካ እንኳን አደረሳችሁ ትባባላለህ። ገና በ29 መሆኑ ማን ነገረ? በምን አወቅ?
ገና እኮ እኛ ጌታችን ኢየሱስ ክርስቶስን ለማመስገን ነው እንጂ የሚካኤል በዓል ምክንያት አድርገን
በምን አወቅ? ገና በ29 መሆኑን በምን አወቅ?
የሚካኤል በዓል ሰበብ አድርገን ጠላ ለመጨለፍ አይደለም።
አዳምጥ፣ የጠየኩህን ጥያቄ መልስ።
እኛ
ገና በ29 መሆኑን በምን አውቀህ ነው እንኳን አደረሰ የምትባባለው? ከቤተሰብ ጋር ከወዳጅ ዘመዶች ጋር በምን አወቅ?
እንደ ገና እንደሆነ አውቄ ነዋ።
በእውቀት መልስለታ።
በምን አወቅ?
በምን አወክ እያለ እኮ ነው።
በምን አወቅ?
በቃ እሱን አንብቤ እመጣለሁ። እሺ እንዴ እኔ ግን ምክንያት በዓሉን ምክንያት አድርጌ ኢየሱስ ክርስቶስን ለማመስገን እንጂ የኢየሱስ ክርስቶስ
ዝም በል። አንብቤ እመጣለሁ ትላለህ። ፋሲካ መሆኑን በምን አወቅ? ፋሲካ ብለው ሲያከብሩ ሌሊት 9 ሰዓት ተነስተህ ሻኛና ፊኛ እያልክ ትበላለህ።
ጾሞ ጸልዮ የሚጾሙት ጠላና አረቄ ለመጠጣት ነው እንደሚጸልዩ የሚጾሙት Dad?
በምን አወቅ? በምን አወቅ? ቤኪ አሁን የጠየቅኩህን ብቻ መልስልኝ። ስወድ በምን አወቅ ፋሲካ መሆኑን? በምን አወቅ ገና መሆኑንና
እኛ የምንጾመው እኮ ጾማችን ወደ እግዚአብሔር ፊት ነው የምናቀርበው። ከጾማችን እኛ እኮ ሰማይና ምድር ነን Dad፣ ከእነሱ ጋር አንገናኝም።
እኔ አሁን የጠየቅኩህን ጥያቄ ቤኪ አየህ፣ ቤኪ አዳም ቤኪ አመክንዮ የሌላችሁ ሰዎች ናቸው። አየህ፣ በምን አወቅ ንገረኝ አልኩ።
እንዳወቅኩና እንዳላወቅኩ አንብቤ እመጣለሁ አልኩ። ግን በዓል ምክንያት አድርገን አንጠጣም፣ አንጨፍርም ነው፣ ኮንሰርት አናዘጋጅም ነው።
አየህ፣ ዝም በል ይኸውልህ፣ ዝም በል ዝም በል አዳምጥ። ኦርቶዶክሳውያን በዚህ ሰዓት እያስተማሩ ነው። በበዓላት መጠጥ ጠጡ፣ ዘፈን ዝፈኑ፣ ጨፍሩ ብላ ቤተክርስቲያኒቷ አታስተምርም። ጴንጤ ሆኖ እንደዛ የሚያደርጋለ፣ ኦርቶዶክስ ሆኖ እንደዛ የሚያደርጋለ፣ ቤተክርስቲያኑን አይወክልም። ጴንጤ ሆኖ ብዙ ባለጌ ያለ አይወክልም። ጨርቅ የሚሸጥ አለ፣ ዘይት የሚሸጥ አለ፣ ወንፊት የሚሸጥ አለ። ቤተክርስቲያኑን አይወክልም።
ያልዳኑት አልዳኑም እኮ እኛ እኛ እንቃወማለን።
አዳምጥ ቆይ፣ አዳምጥ አንዴ አንዴ አዳምጥ።
Dad እነሱን እኮ እኛ እንቃወማለን።
አዎ አዳምጥ።
አረቄ የሚሸጡትን እኛ እንቃወማለን። ታውቃለህ አንተ።
ኦርቶዶክስ ቤተክርስቲያንም የሚጠጡ የሚጨፍሩትን ይቃወማሉ። በቃ አለቀ።
አይቃወሙም። እነሱ ኮንሰርት አዘጋጅቶ ዘፈን
አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ። አንተ ስትደበቅ በስምህ የገነንኩ፣ ያየህብኝንም ሳታሳይብኝ በምህረትህ እንደቆምኩ።
ግን አለሁ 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 በመድረኩ ወዛም ቃላት ይዤ በማር አንደበቴ ፍቅርህን ስተርክ፣ ዘመን ያለፈ በምግባር ሳልገልጥህ በቃል ብቻ ስሰብክ፣ ወይም እንደ ኬፋ ምስኪን ልቤን ይዤ ተግቼ አልተከተልኩ፣ ሳሞኝህ ኖሬያለሁ በዝማሬው ስብከት ወድሃለሁ እያልኩ። ጌታዬ አለሁ እንደ ጴጥሮስ፣ አለሁ እንደ ጴጥሮስ በመውደድ ጥያቄ ነፍሴ ተወጥራ፣ ትወደኛለህ ወይ ብለህ ብትጠይቀኝ አዎ እንዳልልህ ነገዬን ስፈራ፣ አዎ መልስ አይሆንም፣ አዎ መልስ አይሆንም ከቃልህ ምግባር ስር በመኖር ሲመዘን። ቃል እኮ ምጸት ነው ባለማመን መንፈስ መሸሽ ጥያቄህን ፍርሃት ያጀበው ቢሆን አካሄዴ ያለፈው ታሪኬ ፍቅርህ የሚቀጣኝ አንተን የምናፍቅ መሆኔን ይንገርህ በሽተኛ መልኬ። ከሰጠኸኝ ክብር የመውደድህ ጥልቀት ባልወዳደርም ወድሃለሁ ብዬ ከቀደመው ይልቅ ዛሬም አልክድህም፣ ደግሜ አልሰቅልህም። አትጠይቀኝ፣ አትጠይቀኝ፣ ተው አትጠይቀኝ፣ አትጠይቀኝ አንተው ነገ የሚፈራ መልስ የስጋት ነው። ብቻ ግን፣ ብቻ ግን አለው ከመቅደስህ ከቃልህ ምዕራፍ ነፍሴን ሳስታምማት፣ አንተ ያልከበርክበት እኔ የገነንኩት የኖርኩበት ሕይወት በቃልህ ስደልልህ ምግባርን ሰቅዬ በምኖረው ሕይወት አለው። እባክህ ጌታዬ፣ እባክህ አንድዬ በቃላት ፈትነኝ አለሁ። ጥያቄ አንድ፣ ትወደኛለህ ወይ? ልቤን እየወጋው ቃል እየሰቀዘኝ መመለስ ደከመኝ። አዎ እንዳልልህ ናፍቆት ያጠመቀው ጥያቄ አመመኝ፣ አመመኝ። ጠይቀኝ ጌታ፣ ሕይወቴን ልትጎበኝ በሬን እየመታ። ብቻ ግን አለው፣ አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ የገነንኩ ያየህብኝን ሳታሳይብኝ በምሕረትህ እንደቆምኩ አለው። ጥያቄ ሁለት፣ ትወደኛለህ ወይ? ተሳሰረ አፌ፣ ቃሌ ጉልበት አጣ፣ መልስ እየቸገረኝ ከመልሴ ቃል በላይ በልቤ አቅም ልክ አንተ ነህ የምታውቀኝ። ምን ልበል ፈራሁኝ። እባክህ ጌታዬ በቃላት ፈትነኝ። መልሴ እንኳ ጥያቄ መውደዴ ምጸት ነው አንተ ካላወቅከኝ። ብቻ ግን አለው በዝምታ፣ አለው በጸጥታ፣ በናፍቆት ጥያቄ በሬን ስታንኳኳ ይሰማኛል ጌታ። ብቻ ግን አለው፣ አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ እየገነንኩኝ ያየህብኝን ሳታሳይብኝ በምሕረት እንደቆምኩ አለሁ። ጥያቄ ሶስት፣ ትወደኛለህ ወይ? አንገቴ ዘመመ፣ ዘመኔ ታመመ፣ ጉልበቴ ከሰመ፣ ትዕቢቴ ደከመ፣ ኩራቴ ቆዘመ፣ ሰውነቴን ከዳኝ። ሶስተኛ ጊዜ ደግመህ ስትጠይቀኝ በእንባዬ ዜማ ልመልስ ብቃጣ ልቤን ርደት ይዞት መስማት አይቀርም ከውስጥ የታመቀን ዝም ያልኩትን ጩኸት። እንደምወድህ፣ እንደምወድህ አንተ ታውቃለህ ይልሃል ምስኪን ልቤ በፍቅር የጻፍከውን የመስቀል ያስተማረኝን ይቅርታ አስቤ። አንተ ታውቃለህ፣ አንተ ታውቃለህ፣ ከቃሌ መልስ ይልቅ ታበረታኛለህ። እኔም ልጠይቅህ ባዘነች ነፍሴ ውስጥ በኃጢአትነቴ እስካሁን ምን አየህ? እስኪ ምን አቆየህ? ብቻ ግን አለው፣ አለው፣ አለው በመዝሙሩ፣ አለው በስብከቱ፣ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ አንተ ስትደበቅ በስምህ የገነንኩ ያየህብኝንም ሳታሳይብኝ በምሕረት እንደቆምኩ። ጌታዬ እልፍኜን ዘግቼ ከደጄ መቆምክን በቆሰለው መዳፍ በሬን እየመታ አይሃለሁ ሁሌ ልቤን ዘግቼብህ በመዝጊያዬ ሽንቁር ናፍቀኸኛል ጌታ። እኔ ምናፍቅ ያለው ቃልህ የሰራውን የወዳጄን ክብር በዝምታ ቤቴ በጸጥታ አልፍኜ እንባዬን እያዜምኩ ለጠላኝ ስዘምር በቃልህ ተይዤ ደከመ ስጋዬን በፍቅርህ ገንዤ አጠገብ ያለውን ወዳጅህን ሳትወድ ወድሃለሁ አትበል ብለኸኛልና ወዳጅ የሚመስል ጠላቴን ለመውደድ ቃልህን ለማከል ልቤ እንደጸና ከዝምታህ ጥልቀት ጸጥታ ለምጄ አይኔ በእንባ ናፍቆት አንተን ለመምሰል ነው ከጨለማ አልፍኜ በሬን የዘጋሁት። ብቻ ግን አለው አለው በመዝሙሩ አለው በስብከቱ አለው በቅዳሴው በማህሌቱ ላይ ደግሞ በሰዓታቱ ጌታዬ አንተን ልምሰል አንተን ልሁን አበርታለኝ ድንጉጥ ነፍሴን አትይብኝ ከኃጢአት መንደር መልከስከሴን አጽናልኛ ምኑን ልቤን አትቁጠረው ያጌጥኩበት ምንዝር ጨርቄን ሰብስብልኝ ብኩን ቀልቤን አታንብበው የጻፍኩትን ጅል ሐሳቤን አትኮንነው ተስፋ ያጣ ፍቅረ ቢጼን።
አንተ አሁን ቀጥታ ንስሐ መግባት አለብህ።
እሺ፣ ይሄ ደስ ይለኛል። ግን ቪዲዮ ክፈትና አስገባኝ።
ለምን መሰለህ?
ቪዲዮ ክፈትና አስገባኝ። ዝም በል። ቪዲዮ ክፈት።
አሁን በጌታ ያልዳኑ ሰዎችን እያመጣይ የተለያየ ሰዎችን እያመጣይ
ቪዲዮ ክፈት። የመጣይ የመጣይ አትበል። ቪዲዮ ክፈትና አውራ።
አሰብክም። ለምንድን ነው ወንጌል ማስበከው? ቀጥታ ካንተ የማይጠበቅ ነገር ነው። ከዚህ መንፈስ አንተ ውጣ። ሰው ከሰው ጋር አታባላ፣ ሃይማኖት ከሃይማኖት አታጋጭ። በቃ አንተ ቀጥታ ወንጌል ስበክ፣ ያምርብሃል ካንተ ጋር ወንጌል። ለምንድን ነው ብዙ ሰዎችን እያመጣይ ብዙ ነው የምታጋጨው?
እሺ አበቃ። የሚጋጩትን ሰዎች እሱ ጋር ሄዳችሁ አትጋጩ በላቸው፣ ምከራቸው። እሺ prophet ዬ፣ እኔም እኮ ይሄን አዎ ሰምቻለሁ prophet።
ሰምተኛል ሶፊዬ?
እኔም እንደዚህ ነው እኮ ያልኩት፣ አንተ ያልከውን ነው። መታችሁ አትጋጩ እያልኩ እያስተላለፍኩ ነው። እኔም ልክ ነህ።
አንተ እኮ እዚህ ላይ እንደ ክርስቶስ እኮ ማስተማር አለብህ ህዝቡን እንጂ ህዝቡን ከህዝብ ጋር አታጋጫ። ሶፊዬ ሀሳብን እየተረዳኝ ነው።
ህዝብን ከህዝብ ጋር ያጋጭ የፖለቲካ ስራ ሰርቷል እንዴ?
ህዝብ ለህዝብ አጋጭቻለሁ። አሁን በዚህ ንግግር ብከስስ እኔ prophet አስራት
ግልጽ እኮ ነው። ሃይማኖት ከሃይማኖት ጋር እያጋጨክ ነው። በቃ ህዝቡ እንዲባላ ያደረግክ ነው ሶፊዬ።
በእውነት በምንድን ነው የሚባለው?
ደግሞ አልጠበኩም ከአንተ።
በምንድን ነው? በሹኪያና በማንኪያ ነው የሚባለው? በምንድን ነው? በአዋዜ ነው?
ሶፊዬ ሶፊዬ፣ እኔ አንተን ከድሮ ጀምሬ የሚያውቅህ ወንጌል ሲሰራ ነው። አሁን ቅርብ ጊዜ የመጣ መንፈስ ነው። ስለዚህ አሁን ወንጌል ስራልን፣ ያልተማረ ህዝብ አስተማርልን።
እሺ prophet ዬ፣ እኔ ደስ ያልከኝ ሶፊዬ እያልከኝ ነው የምትሰድበኝ።
ሶፊዬ እያልክ ነው የሚያስገባል አይደል?
Prophet የ church ነህ?
ሀሳቤን ተቀብለሃል?
አዎ እንደ ይሄው ይቅርታ ብያለሁ። ይቅርታ።
በቃ አሁን ንስሐ ግባ። ከኔ ሳይሆን ብዙ ትውልድ አለ አንተ ያስቀምካቸው። ስለዚህ አንተ ህዝብን የምታንጽ የምታስተምር
በሰው ፊት እዚሁ ንስሐ አስገባኝ prophet።
እና አትቃለድ፣ ጥሩ አይደለም። ሶፊዬ ጨርሻለሁ። ዘመንክ ህይወትክ ብርክርክ ይበል። እኔ አንተን ከባባድ stage ላይ ለማየት ፈልጋለሁ ከዚህ በኋላ።
ንስሐ ሳታስገባ አትሂድ። እስቲ ንስሐ አስገባ። በዚሁ
ናና እኔ ምን ስማ
ቆይ አንድ ጊዜ prophet አስራት።
ወይዬ።
አንተ ሌባ ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል። ለምንድን ነው የለጠፍከው?
ምን አልከኝ ሶፊዬ?
ሌቦዬ።
እንደዚህ አይባልም ሶፊ። ይኸውልህ አንተ
ይኸው ዝም በል።
እስኪ ክርስቶስን ምሰል።
ይኸውልህ ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል፣ ፀሐይ ባንክ ለጥፈሃል፣ የትኛው ነው ደግሞ ግብርና ባንክ ሁሉ ለጥፈሃል። ከዚህ በላይ አንተ ማን ነው ሌባ? እኔ ነኝ ሌባ፣ አንተ ነህ ሌባ።
እንደ ATM ነው እንዴ?
እኔ አንተን ሌባ አላልኩም እኮ።
ይኸው
አንድ ጊዜ ያው በቃ ከፈትክ ያሬዲ።
ሶፊ እኮ እኔ አንተን ሌባ አላልኩም እኮ።
ይኸው አንተ አለ አይደል? ይኸው ቴሌብር ለጥፈሃል፣ ንግድ ባንክ ለጥፈሃል፣ አዋሽ ባንክ ለጥፈሃል።